السلام عليكم ورحمة الله وبركاته። على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ረቡዕ ሻዕባን 27 1435 ክፍል 4 የፍቅህ ትምህርታችን ነው። ባለፈው ሳምንት ደርሳችን ጦሃራ ብሎ ማለት ምን ማለት እንደሆነና ጦሃራ ለስንት እንደሚከፈል በመጨረሻም የመገልገያ እቃዎችን አይነት የሚቻለውና ማይቻለውን አይተናል። ከዛ በመቀጠል ሼኹ ምን ይላሉ? باب الاستنجاء وآداب قضاء الحاجة፣ የእስትንጃ አደራረግና የሽንት ቤት ስነ ስርዓትን ምንዳሰስበት ባብ ነው ይላሉ። እነሆ አላህ ስብሓነሁ ወተዓላ እስልምናን የተሟላ ዲን አድርጎታል። የሰው ልጆችን የዲናቸውንም የአዱንያቸውንም ጉዳይ ቁርአን ላይ ሐዲት ላይ ተዳስሶ እናገኛለን። ሽንት ቤት ሁሉ ሲገባ የሰው ልጅ ሙስሊም ምን ማለት እንዳለበት፣ በምን መልኩ መግባትና በምን መልኩ መውጣት እንዳለበት አላህ ስብሓነሁ ወተዓላ ነግሮታል። የተከበረ የሰው ልጅ እንደ እንስሳ ባገኘው ቦታ መሽናት አይችልም፣ እንደፈለገው መሽናት አይችልም። ዲናችን የአደብ ዲን ነው፣ የንጽህና ዲን ነው። የተከበረና ሰዎችንም ክብራቸውን እንዲጠብቁ የሚመክር ዲን ነው። ሆኖም ቁርአን ላይ ሐዲት ላይ የፍቅህ ክታቦች ላይ ስለዚህ ነገር ተዳሶና ትኩረት ተሰጥቶት እናገኛለን። ሆኖም የሰው ልጅ ሽንት ቤት መግባት መጸዳዳት በሚፈልግበት ጊዜ እስላም በሚፈቅድለት መልኩ ሊሆን ይገባዋል። ሸሪዓን ሊከተል ይገባዋል። ሐታ ቆሻሻን ነገር ሲያስወግድ ሸሪዓን ተከትሎ በማስወገዱና በማድረጉ አጅር ያገኛል። ልክ ሰላት ሲሰግድ፣ ሲጾም፣ ሌሎችን ዒባዶችን ሲያደርግ አጅር እንደሚያገኘው ማለት ነው። በዚህ ትልቅ ዲን ልንኮራ፣ ልንደሰት፣ ልንጠብቀው፣ ጠንቅቀን ልናቀው ይገባናል። نسأل الله أن يحيينا مسلمين ويتوفانا مسلمين። قال الشيخ رحمه الله تعالى يستحب إذا دخل الخلاء፣ አንድ ሰው ሽንት ቤት መግባት ሲፈልግ أن يقدم رجله اليسرى፣ ግራ እግሩን አስቀድሞ መግባት ሱና ነው፣ ይመረጣል። ويقول ግራ እግሩን አስቀድሞ ለመግባት እየተዘጋጀ ሳለ ሊል ይገባዋል። ቢስሚላህ ቢስሚላህ ሊል ይገባዋል። በአንደኛ ደረጃ መጸዳጃ ቤት መግባት ሲፈልግ አንድ ሰው ማድረግ ያለበት ነገር አለ። ቢስሚላህ ሊል ይገባዋል፣ እንደተዘጋጀ ከመግባቱ በፊት ማለት ነው። እንደዚሁ ደግሞ ለመጸዳጃነት የተከሰሰ ቦታ ላይ ሊጠቀም ይገባዋል። ሌሎችን አዛ የማያደርግ አውራው እንዲታይ የማያደርግ ቦታን መርጦ ሊጠቀም ይገባዋል። ለመጸዳጃነት የተተኸሰሰ የተመደበ ቦታ ላይ ሲገባ ደግሞ ቢስሚላህ ብሎ መግባት ይኖርበታል። ይህ የሚባለው ልንገባ ስንል እንጂ ውስጥ ላይ አይደለም። ሽንት ቤት ውስጥ የአላህን ስም መጥራት የተከለከለ ነው። ቢስሚላህ ማለትን በተመለከተ ሐዲት አለ። ستر ما بين أعين الجن وعورات بني آدم إذا دخل أحدهم الخلاء أن يقول بسم الله። የሰው ልጆች ሽንት ቤት ሲገቡ ለመጸዳዳትም ልብሳቸውን ሲገልጡ በእነሱ በሰው ልጆች ሀፍረተ ገላና በጂኖች አይን መሃል ያለው ግርዶሽ ቢስሚላህ ማለት ነው ይላል። ቢስሚላህ ብሎ የገባ እንደሆነ አውራውን ከጂኖች እይታ መከልከል ይችላል። ብስሚላህ ሳይል የገባ እንደሆነ ይህን ሚዛ አያገኝም ማለት ነው። እንደዚሁ ሲገባ በተጨማሪ اللهم إني أعوذ بك من الخبث أو من الخبث والخبائث ሊል ይገባዋል። ሲገባ በግራ እግሩ ሊገባ ይገባዋል። ከመግባቱ በፊት ደግሞ ቢስሚላህ اللهم إني أعوذ بك ጌታዬ ሆይ ባንተ እጠበቃለሁኝ፣ من الخبث ከወንድ ጂኒዎች፣ والخبائث ከሴት ጂኒዎች ባንተ እጠበቃለሁኝ፣ ወይም ደግሞ من الخبث ከክፉ ነገር ሁሉ ባንተ እጠበቃለሁኝ፣ والخبائث ከመጥፎ ስራም ባንተ እጠበቃለሁኝ ብሎ ወይም ብላ ሊገቡ ይገባቸዋል። አንዳችሁ ሽንት ቤት መግባት ሲፈልግ اللهم إني أعوذ بك من الخبث والخبائث በል ተብሏል። እነሆ ይህን ዱዓ ተጠቅሞ የገባ እንደሆነ ከጂኒዎች ተንኮል መዳን ይችላል። እንደዚሁ የተለያዩ ውስዋሶች ሽንት ቤት ሲገቡ የሚፈጠሩባቸው ሰዎች አሉ። ሽንት አልተቋረጠልህም፣ ትነጀሳለህ፣ إلى آخره ያለ ወስዋስ ይጥልባቸዋል። ከዚህም መዳን ይችላሉ። وإذا خرج منه ተጸዳድቶ ደግሞ ከሽንት ቤት ሲወጣ በአንደኛ ደረጃ قدم اليمنى ቀኝ እግሩን ያስቀድም። እነሆ በተለያዩ አጋጣሚዎች ቀኝ መቀደም እንዳለበት ተነግሯል። መስጂድ ሲገባ፣ ቤት ሲገባ፣ ወደ ጥሩ ቦታ ከሆነ የምንሄደው ቀኙን እናስቀድመዋለን። ጥሩ ያልሆነ ቦታ ከሆነ ደግሞ የምንገባው ግራውን እናስቀድማለን። ከመጥፎ ቦታ ወደ ጥሩ ስንወጣ ቀኙን እናስቀድማለን። ነው ከሽንት ቤት ሲወጣ ቀኙን ያስቀድም፣ ቀኝን ለማክበር ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ጥሩ ጥሩ ነገር ላይ ቀኝን ማስቀደም ይወዱ ነበር። ወቃለ ይበል ጉፍራነክ ጉፍራነክ ይበል። እንደዚሁ በተጨማሪ አልሐምዱሊላህ አለዚ አዝሀበ ዐኒ አልአዛ ወዓፋኒ ይበል። ጉፍራነክ ብሎ ማለት ምህረትህን ፈልጋለሁ ማለት ነው። ሽንት ቤት ተጸዳድቶ ሲወጣ ጉፍራነክ ይበል። እንደዚሁ አልሐምዱሊላህ ምስጋና ለአላህ ይገባው፣ ምስጋናና ውዳሴ ለአላህ ይገባው። አለዚ አዝሀበ ዐኒ አልአዛ ቆሻሻን ነገር ያስወገደልኝ፣ ወዓፋኒ ዓፊያም የሰጠኝ ይህን ዱዓ ያደርግላሉ። የፊተኛውን ሐዲስ ጉፍራነክ የሚለውን ኢማም አሕመድ፣ አቡ ዳውድ፣ ኢብኑ ማጀህ ሌሎችም ዘግበውታል። የመጨረሻውን ግን ኢብኑ ማጀህ የዘገቡት ሲሆን ሐዲሱ በጣም ደዒፍ ነው። አልሐምዱሊላህ አለዚ አዝሀበ ዐኒ አልአዛ ወዓፋኒ የሚለው ሐዲሱ በጣም ደዒፍ ነው። ከፊት ያለው ግን ጉፍራነክ የሚለው ሐዲሱ ሰሒህ ነው። ኢማም ዘሀቢና ነወዊ ሌሎችም ሰሒህ ብለውታል። ጉፍራነክ ብሎ ማለት ምህረትህን እሻለሁ ማለት ሲሆን ለምንድን ነው አንድ ሰው ሽንት ቤት ተጠቅሞ ሲወጣ ጉፍራነክ ይበል የተባለው ያለን እንደሆነ አንዳንድ ሰዎች ከዝክር ተቋርጠው ስለነበረ ነው ይላሉ። ከዝክር መቋረጥን እንደ ወንጀል መቁጠር ይቻላል ወይ? አንድ ነገር ነው። ላኪን ወላሁ አዕለም ነሆ አላህ ስብሓነሁ ወተዓላ የሰው ልጅ ምግብ እንዲበላ አድርጎት ምግብን ከበላው በኋላ የሚጠቅመው ወደ ሰውነት መቅረቱ የሚጎዳው ተመልሶ መውጣቱ ትልቅ ነገር ነው። አላህ ስብሓነሁ ወተዓላ ብዙ ውለታ ውሎልናል። ከነዚህ ውለታዎች አንዱ ይሄ ነው። በልተን የሚጠቅመው ውስጥ ቀርቶ የሚጎዳው በቀላሉ መውጣቱ ትልቅ ኒዕማ ነው። የሰው ልጆች ሰውነታቸውን ደረቅ ነገር ሲነካቸው፣ ስለት ያለው ነገር ሲነካቸው ይዘገንናቸዋል፣ ያማቸዋል። ሆዳችን ውስጥ ያሉ የሰውነት አካሎች ከውጫዊ የሰውነት አካላችን ከቆዳችን የበለጠ ስስ ናቸው። ከመሆኑም ጋር ምግብ ስንበላ ምግብ ወደ ውስጥ ሲገባ ምንም አይሰማቸው። አላህ ሱብሓነሁ ወተዓላ እንዲቋቋሙ አድርጓቸው። እየተበላ ሳለ ምግቡን የሚያለሰልሱ የተለያዩ ነገሮችን አላህ ፈጥሯል። ከበላም በኋላ ደግሞ ምግቡ ጠቃሚው እንዲቀርና ወደ ደም ተቀይሮ ወደ ተለያየ የሰውነት አካላችን እንዲሰራጭ የሚያደርጉ ትርፍ የሆነውን ደግሞ በሰላም እንዲወጣ የሚያደርጉ ነገሮችን ፈጥሯል። ይሄ የአላህ ሱብሓነሁ ወተዓላ ትልቅ ቁድራና ለሰው ልጆች የሰጠው ኒዕማ ነው። ይሄን ሁሉ ኒዕማ አድርገህልኝ የበላሁት ምግብ በቀላሉ ሰውነቴ ላይ እንዲረጋ ማይጠቅመው እንዲወጣ ማድረግህ ትልቅ ኒዕማ ነው። ይሄን ኒዕማህን የሚክስ ኸይርን ስራ አልሰራሁም፣ በመሆኑም ማረኝ ማለት ነው። ጉፍራነክ ማለት ይሄ ነው። እንደዚሁ ስንትና ስንት በሰላም መጸዳዳት የማይችሉ ሰዎች አሉ፣ የሚሰቃዩ ስንቶች አሉ። እኔን ግን ዓፊያ ሰጥተኸኛል፣ ውለታህን አልመለስኩም፣ ይቅርታ አድርግልኝ ማለት ነው። እንደዚሁ ደግሞ አስቸግሮት የነበረውን ሽንቱን በቀላሉ ቆሻሻን ነገር በቀላሉ ማስወገድ ሲችልና ቀለል ሲለው ሌሎች የሰራቸው ወንጀሎች ሁሌ የሚያስጨንቁት የሚረብሹት ይኖራሉና ያ ረብ ይህን ቆሻሻ ነገር አስወግደህ ሰውነቴን እንደቀለለኝ ሁሉ ወንጀሌንም አራግፈህልኝ ልቤ ሰላም እንዲያገኝ እፈልጋለሁ፣ እባክህ ማረኝም ማለት ጭምር ይሆናል። ወላሁ ተዓላ አዕለም። አልሐምዱሊላህ አለዚ አዝሀበ ዐኒ አልአዛ ወዓፋኒም ከዚሁ ተቀራራቢ ነው። ሐዲሱ ሰነዱ ደዒፍ መሆኑ እንዳለ ሆኖ ማለት ነው። አዝሀበ ዐኒ አልአዛ ቆሻሻና አስቸጋሪን ነገር ያስወገደልኝ ጌታ ይመስገን። ወዓፋኒ አፊያም የሰጠኝ፣ ስንትና ስንት አፊያ የሌላቸው ሰዎች አሉ፣ መብላት እየፈለጉ የማይበሉ፣ ከበሉ በሚጸዳዱበት ጊዜ በሚሸኑበት ጊዜ ስለሚሰቃዩ ለመሽናት ሁሉ ገንዘብ የሚከፍሉ ነው። የአላህ ኒዕማ እኛ ላይ ትልቅ ነው። ያጡ ሰዎችን በምናይበት ጊዜ ነው እኛ ላይ ያለውን ኒዕማ ትልቅነቱ የምናውቀው። ስንቶች ናቸው ጌታቸው ላይ የሚያማሩ፣ እንደዚህ አላሳካልኝም፣ እንደዚህ አላደረገልኝም የሚሉ። ላክን አይንህን በሚሊዮን በቢሊዮን ትሸጣለህ ወይ ቢባል አይሸጥም። ኩላሊትን ትሸጣለህ ወይ አይሸጥም። ልብህን ትሸጣለህ ትሸጫለሽ ወይ አይሸጭም፣ አይሸጥም። እነሆ ትልቅ ሀብት አለ አላህ ሱብሓነሁ ወተዓላ ለእኛ የሰጠን። ሆኖም ሳለ ግን አላህን አናመሰግንም። ወየዕተሚዱ ፊ ጁሉሲሂ ሽንቱን እየሸና ሳለ ተደግፎ ይቀመጥ፣ ዐላ ሪጅሊሂ ልዩስራ ግራ እግሩን የተጸዳዳ ሳለ ወደ ግራ ጎኑ አመዝኖ ግራ እግሩ ላይ ተደግፎ ይቁም። ወየንሲቡ ልዩምና ቀኝ እግሩን ደግሞ ቀጥ አድርጎ ያቆመው ይላሉ። ይሄም ኢማሙል በይሀቂ የዘገቡት ሐዲት አለ። ላክን ሐዲሱ ደዒፍ ነው።
የሰው ልጅ በሚጸዳዳበት ጊዜ ወደ ግራ ጎን አመዝኖ መቀመጡና ግራ እግሩን ተደግፎ መቀመጡ ይጠቅማል ከተባለ፣ በቀላሉ እንዲጸዳዳ ያደርጋል ከተባለ እናደርገዋለን። ካልሆነ ግን ሐዲሱ ደዒፍ ነው። በተጅሩባም ከተገኘ ልናደርገው እንችላለን። ላኪን እንደ ሱና ጥሩ ነው ብሎ ለማድረግ ጠንከር ያለ ሐዲስ ያስፈልጋል። ከጤና አንፃር ይህ ነገር ጠቃሚ ነው፣ ጥሩ ነው ያሉ ዑለሞች ይደረጋል ብለዋል። ወየስተቲሩ ቢሓኢጥን አው ገይሪሂ፣ ሽንቱን በሚሸናበት ጊዜ ያገኘው ቦታ ላይ ሊሸና አይገባም። የስተቲሩ ራሱን ሊሰትር ከለላ ሊያደርግ ይገባዋል። ቢሓኢጥን ግርግዳ ወዳለበት ቦታ ጠጋ ብሎ፣ አው ገይሪሂ ወይም ሌሎች ነገሮችን ከለላ በማድረግ መጸዳዳት ይኖርበታል። ከሰው እይታ መራቅ ይኖርበታል። ወዩብዒዱ ራቅ ብሎ መሄድ ይኖርበታል። إن كان في الفضاء ሜዳ ላይ ከሆነ የሚጸዳዳው ከለላ የሚያደርገውን ነገር ካላገኘ ከጎዳና ከመንገድ በጣም ርቆ ሊሄድ ይገባዋል። እነዚህ የተጸዳዳ ሳለ ከመጸዳዳቱ በፊት ሊያሟላቸው የሚገቡ መስፈርቶች ናቸው። የሚጸዳዳበትን ቦታ መለየት ይኖርበታል። ሲገባ ግራ እግሩን ሊያስቀድም ይገባዋል። ሊገባ ሲል የሚባለውን ዚክር ሊል ይገባዋል። بسم الله اللهم إني أعوذ بك من الخبث أو الخبث والخبائث ሊል ይገባዋል። እንደዚሁ የሚሸናበት ቦታ የተከለለ መሆን አለበት። ሜዳ ከሆነ ደግሞ በጣም ርቆ መሄድ ይኖርበታል። እየተጸዳዳ ሳለ እንደዚሁ ሀፍረተ ገላን በቀኝ እጅ ከመንካት መቆጠብ ያስፈልጋል። ሽንት ቤት ስንገባ ዚክር ያለበት የአላህ ስም ያለበትን ማንኛውም ነገር ይዘን መግባት አንችልም። ቁርአን ይዞ መግባት አይቻልም። ሐዲስ ይዞ መግባት አይቻልም። እዚህ ላይ በተደጋጋሚ የሚነሳ ጥያቄ አለ። ሽንት ቤት ላይ ሆኖ ስራ መስራት ካስፈለገ እዛሁ ልብስ ማጠቢያ ካለ፣ እዛሁ የሚሰሩት ስራ ካለ እዛ ሆኖ ሙሐደራ ማድመጥ፣ ቁርአን ማድመጥ፣ ሐዲስ ማድመጥ ይቻላል ወይ ይላሉ። አይቻልም፣ ይከለከላል። እነሆ ፉቃሃዎች ማንኛውም ዚክር ያለበት የአላህ ስም ያለበትን ነገር ቁርአን ያለበትን ነገር ሽንት ቤት ይዞ መግባት ይከለከላል ይላል። በ earphone ም ያድምጡት ከፍተውም ያስቀምጡት ሞባይሉ ተከፍቶ ወይም ደግሞ ሌላኛው MP3 ማጫወቻ የሚሆን ቁርአንን፣ ሐዲስን፣ ሙሐደራን قال الله قال رسول الله እስካለበት ድረስ ሽንት ቤት ውስጥ ሆኖ ማድመጡ ይከለከላል። ቁርአንና ሐዲሶችን ክታቦችን ይዞ መግባት ይከለከላል። ምናልባት ይህን ነገር ውጭ አስቀምጦ ሲገባ ይጠፋብኛል ብሎ ከሰጋ ግን ይዞ መግባት ይቻልለታል ይላሉ። ደሩራ ነውና የግድ ነውና። እንደዚሁ ሽንት ቤት በሚጠቀሙበት ጊዜ ሰዎች እየሸኑ ሳለ ሽንታቸው ተመልሶ ላያቸው ላይ ተረጭቶ እንዳይነጅሳቸው ጥንቃቄ ማድረግ ይኖርባቸዋል። የሸሪዓውን ሕግ ጥሰው ደግሞ በየቦታው በየመንገድ ዳርቻ ላይ የሚሸኑ ሰዎች አላህን ሊፈሩ ይገባቸዋል። መንገድ ላይ መሽናቱ የተከለከለ ከመሆኑ ጋር በሚሸኑበት ጊዜ ተመልሶ ላያቸው ላይ ተረጭቶ ልብሳቸው እንዳይነጀስ፣ አውራቸው ተገልጦ እፍረተ ገላቸውን ሰው እንዳያይ ጥንቃቄ ማድረግ ይኖርባቸዋል። እንደዚሁ ሽንት እየሸኑ ከመናገር መቆጠብ ያስፈልጋል። የግድ ካልሆነ በስተቀር ሽንት እየሸኑ ማውራት ተከልክሏል። ሽንት ቤት ሙሉ በሙሉ ማውራት አይደለም የሚከለከለው። ሽንት ቤት ውስጥ ከገባህበት ሰዓት ጀምሮ እስክትወጣ አይደለም ማውራት የሚከለከለው። ሽንት ቤት ውስጥ ሆኖ እየታጠበ ሽንት ቤት ውስጥ ሆኖ ውዱ እያደረገ ሊያወራ ይችላል። መጸዳዳት ሲጀምር ብቻ ነው፣ እየተጸዳዱ ሳለ ብቻ ነው ማውራት የማይቻለው። ይሄንም የግድ ከሆነ ማውራት ይቻላል። ወላ የሒሉ ለሁ ለየትኛውም የሰው ልጅ አይፈቀድለትም አን የቅድየ ሓጀተሁ መጸዳዳት አይፈቀድለትም ፊ ጠሪቅን መንገድ ዳርቻ ላይ አው መሐል ጅሉስ ናሲ የሰው ልጆች የሚቀመጡበት ቦታ ላይ የሚሰበሰቡበት ቦታ ላይ አው ተሕተ አልአሽጃሪ አልሙስሚራ የሚያፈሩ ዛፎች ስር ላይ አው ፊ መሐልን ዩእዚ ብሂ ናሰ በየትኛውም መልኩ ሰዎችን አዛ የሚያደርግ ቦታ ላይ ሽንቱን መሽናት መጸዳዳት አይፈቀድም ይላል። መንገድ ዳር ላይ መሽናት ሽታው ሰውን አዛ ያደርጋል፣ ለበሽታ ያጋልጣል። ሰዎች የሚቀመጡበት ቦታ ላይም ይሄው ነው። የሚያፈሩ ዛፎች ስር መሽናቱ ደግሞ ሰዎች ዛፍ ላይ ያለውን ፍሬ ሊወስዱ ሲመጡ በሽታም ይሁን በሌላ ነገር አዛ ይደረጋሉ። ሌሎችም ምክንያቶች አሉት። በምንም መልኩ በጥቅሉ ሰውን አዛ የሚያደርግ ቦታ ላይ ሊሸና አይገባውም። ወላ የስተቅቢሉ ልቅብለተ ፊቱን ወደ ቅብላ ዙሮ መጸዳዳትም ይሁን ሽንት መሽናት አይቻልም። አው የስተድቢሩሃ ጀርባንም ለካዕባ ሰጥቶ መሽናት አይቻልም። ሓለ ቀዳኢ ልሓጃ እየሸኑ ሳለ ይላል። እኔ ሌላ ሙሂም የሚባል ነጥብ ነው።
ሲጸዳዱ ፊትን ወደ ካዕባ ማዞር ጀርባንም ወደ ካዕባ ማዞር የተከለከለ ነው። እነሆ ነቢ ሰለላሁ ዐለይሂ ወሰለም لقوله ብለዋል፣ إذا أتيتم الغائط መጸዳጃ ቦታ ስትሄዱ ስትጸዳዱ፣ فلا تستقبلوا القبلة ፊታችሁን ወደ ቅብላ አታዙሩ፣ بغائط ሰገራ ሽንትም ይሁን ولا بول ውሃ ሽንትም ይሁን፣ ولا تستدبروها እንደዚሁ ጀርባችሁንም ለካዕባ አትስቷት፣ ولكن ነገር ግን شرقوا ወደ ምስራቅ ዙሩ፣ أو غربوا ወይም ደግሞ ወደ ምዕራብ ዙሩ ይላሉ። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። በዚህ ሐዲስ መሰረት ፊትን ወደ ካዕባ ዙሮ ወይም ደግሞ ጀርባ ሰጥቶ መጸዳዳት ወይም ደግሞ ሽንትን መሽናት የተከለከለ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከልክለው። ፊትን ወደ ካዕባ ማዞሩ የሚከለከለው ሜዳ ላይ ሲሆን ነው። የታጠረ ቦታ ላይ ከሆነ አይከለከልም የሚሉ ዑለሞች አሉ። ኺላፍ አለበት። ግርዶሽ ካለ ከለላ ካለ ፊትንም ይሁን ጀርባን ወደ ካዕባ ማዞር ይቻላል ያሉ ዑለሞች አሉ። በየትኛውም ቦታ አይቻልም ያሉ ዑለሞች አሉ። የተሻለው ወላሁ ተዓላ አለም ሜዳ ላይ የሚሆን የተከለለ ለሽንት ቤት የታጠረ ቦታ ላይ የሚሆን ፊትን ወደ ካዕባ ማዞር ይከለከላል። ጀርባንም ወደዛ ማዞር ይከለከላል። ምን ይደረግ ታዲያ? ولكن شرقوا أو غربوا ወደ ምዕራብ ወይም ወደ ምስራቅ ሁኑ ይላሉ። ይህን ያሉት ነቢ ሰለላሁ ዐለይሂ ወሰለም መዲና ላይ ለነበሩ ሰዎች ነው። በመዲናና በመዲና አቅጣጫ ያሉ ሰዎች ፊታቸውን ወደ ምስራቅ ወይም ወደ ምዕራብ ካደረጉት ይህኔ ፊታቸው ወደ ካዕባ አይሆንም፣ ጀርባቸውም ወደ ካዕባ አይሆንም። በሌላ አቅጣጫ ያሉ ሰዎች ፊታቸውን ወደ ምስራቅ ወይም ወደ ምዕራብ ካደረጉት ወደ ካዕባ የሚዞር ከሆነ ግን ወደ ሌላኛው አቅጣጫ መዞር ይኖርባቸዋል። فإذا قضى حاجته ተጸዳድቶ ካበቃ استجمر بثلاثة أحجار ونحوها በሶስት እንደ ድንጋይና መሰል ባሉ ነገሮች ሊያደራርቅ ሊጠርግ ይገባዋል። تنقي المحل ቦታውን የሚያጸዳ ነገር የግድ ድንጋይ መሆን የለበትም፣ የግድ ጠጠር መሆን የለበትም። ማንኛውም ሐላል የሆነ ጡሃራ የሆነን ነገር ተጠቅሞ ቦታውን ማደራረቅ መጥረግ ይኖርበታል። ثم استنجى بالماء ከዛም በኋላ በውሃ መታጠብ ይኖርበታል። ويكفي الاقتصار على أحدهما ከሁለቱ አንዱን ብቻ ተጠቅሞ ማብቃትም ይቻላል። በውሃ ብቻ እስቲንጃ ማድረግም ይቻላል። ከፈለጉ ደግሞ በድንጋይና በሶፍት በመሰል ነገሮችም ሸርጡን ባሟላ መልኩ ጠርጎ በማብቃት ውዱ አድርጎ መስገድም ይቻላል። ولا يستجمر ነገር ግን በውሃ ፋንታ መጥረግና ማደራረቅ አይቻልም። بالروث በፋንዲያ እንዲሁ በእበት والعظام እንደዚሁ በአጥንት መጥረግና ማደራረቅ አይቻልም። كما نهى عنه النبي صلى الله عليه وسلم ነቢ ሰለላሁ ዐለይሂ ወሰለም እንደከለከሉት ወይም ደግሞ ነቢ ሰለላሁ ዐለይሂ ወሰለም ስለከለከሉ። ሁለተኛው وكذلك ልክ እንደዚሁ በፋንዲያ በአጥንት መሰል ነገሮች መጥረግ እንደሚከለከለው ሁሉ ما له حرمة ክብር ያለውንም ነገር ለመጥረጊያነት መጠቀም አይቻልም ይላል። ተጽዳቶ ከጨረሱ በኋላ እስትንጃ ማድረግ ግዴታ ነው፣ ወይም እስትጃር ማድረግ ግዴታ ነው። ከነጃሳ መራቅና መጠንቀቅ ዋጅብ። ከሁለት አንዱን ሳያገኙ ዝም ብሎ ሽንት መሽናት ከሙስሊም አይጠበቅም፣ መነጀስ ነውና። ነቢ ሰለላሁ ዐለይሂ ወሰለም استنزهوا من البول فإن عامة عذاب القبر منه ብለዋል عليه الصلاة والسلام كما رواه الدارقطني። ከሽንት ጽዱ፣ ከሽንት ተጸዳዱ፣ ጥንቃቄ አድርጉ። እነሆ የዓዛብል ቀብር የቀብር ቅጣት አብዛኛው በሱ ምክንያት ነው ብለዋል عليه الصلاة والسلام። እንደዚሁ የጠሃራ ሙሉነት የሶላትን ሙሉነት ያመጣል፣ ዒባዳ ለማድረግ ይረዳል። እንደው አንድ ሐዲስ ላይ ኢማሙ አሕመድ በዘገቡት ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ሰላት እየሰገዱ ሳለ ሰላት አልፈጅርን እየሰገዱ ሳለ ሱረት ሩም ቀሩ። እየቀሩ ሳለ ግን ተሳሳቱ። ነቢ ሰለላሁ ዐለይሂ ወሰለም ከሰላታቸው መለስ ብለው እነሆ ቁርአን እየቀራው ሳለ ተምታቶብኛል፣ ከእናንተ ውስጥ ውዱአቸውን ሳያስተካክሉ ሰላት ውስጥ የሚገቡ ሰዎች አሉ። እነሆ የሚሰግድ ሰው ውዱን ያስተካክል ይላል። እነሆ የውዱእ መስተካከል የጠሃራ መሟላት ሶላት ላይ ተጽዕኖ አለው። በሆኖም ሽንቱን ሸንቶ ልክ ሲቋረጥለት መቋረጡ ላይ እርግጠኛ ሲሆን ወይም ውሃ መጠቀም አለበት። ውሃ መጠቀም የማይቻልበት ሁኔታ ላይ ከተኮነ ደግሞ ሶፍትና መሰል ነገሮችን መጠቀም ግዴታ ነው። ሶፍትና መሰል ነገሮችን የተጠቀሙ እንደሆነ በአንደኛ ደረጃ ሶስቴ መጥረግ የሚያስችል መሆን አለበት። እንደዚሁ ደግሞ ከሶፍት ውጭ ያሉ ነገሮችን ከተጠቀሙ አጥንትን መጠቀም አይቻልም። አንደኛው የተፈለገውን ነገር አያሳካም።
ሊጠርግና ሊያደራርቅ አይችልም። እንደዚሁ ደግሞ የጂኒዎች ምግብ ነው አጥንት። አላህ ሱብሓነሁ ወተዓላ ስጋ ያደርግላቸዋል። ፋንዲያውን በተመለከተ የጂኒዎች እንስሳት ምግብ ነው። እንደዚሁ ደግሞ አንዳንዱ ነጃሳ ነው። ስጋው የማይበላ እንስሳ ፋንዲያ ከሆነ ነጃሳ ነው። ስጋው የሚበላ እንስሳት ፋንዲያ ከሆነ ደግሞ የጂኒዎች እንስሳት ምግብም ስለሚሆን እንደዚሁ ኩሉ ማለሁ ሑርማ ይላሉ። ክብር ያለውን ነገር መጠቀም አይቻልም። ምግብን መጠቀም አይቻልም። ብርን መጠቀም አይቻልም፣ ይከለከላል። ሀዳ ወላሁ ተዓላ አለም። እነዚህ ዋና ዋና የሚባሉ የሽንት ቤት ስነ ስርዓቶች ናቸው። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ወረሕመቱላህ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።